ሰላም ሰላም፣ ውድ የተከበራችሁ የሜሪ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በመላው ዓለም የምትገኙ ኢትዮጵያኖች እንዲሁ ኤርትራውያኖች ሰላማችሁ ባላችሁበት ቦታ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሜሪ ቻናል ነኝ። እንዴት ነው? ለቤት አዲስ ለሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። እንዴት ነው? እንግዲህ በየሀገሩ ያላችሁ እህት ወንድሞቼ ለቤሩት ጸሎት አድርጉልን፣ ዱአም አድርጉልን። በየሃይማኖታችሁ ጭንቅ ላይ ነን ማለት ነው። ያው አንዳንድ ጊዜ ባለንበት ሀገር ጦርነት ሲፈጠር በጣም ይጨንቃል። ያው ጦርነት ሲባል እንዲሁ በትንሹ አይደለም። ካሁን ካሁኑ እኔ ላይ ወደቀ፣ እኔ ላይ ቦምብ ፈነዳ ብለን የምንተሰቀቀን ላይ ነን ያለነው እና ዱአና ጸሎታችሁ አይለየኝ አይለየን እላለሁ። በአሁኑ በጣም ተጨንቀን ያለነው። ፈጣሪ አምላክ ከኛ ጋር ይሁን። የስደት አምላክ፣ ስደት ላይ ስንኖር ብዙ ነገሮች ፈተናዎች ሊገጥመን ይችላል። ግን ለጦርነት ፈተና አይግጠመን ማለት ነው። ከባዱ ነገር ጦርነት ነውና እግዚአብሔር አምላክ ያቅልልንና ጸሎት አድርጉልን። እግዚአብሔር ይጠብቃችሁ። በሃይማኖታችሁ በየሃይማኖታችሁ በሉን ማለት ነው። ዱአ አድርጉልን እና እንዴት ነው ይሄ የምታዩት? እንግዲህ ያው ይሄ ጦርነት የሌለው አካባቢ ነው። ውሻውን እናዝናና፣ እኔና ጓደኛዬ አብራኝ የምሰራ ልጅ አብሮን አለ፣ የሌላ ሀገር ዜጋ ነው። ውሻውን እናዝናናው ይሄድን ነው ያለው ማማሩ ይላል። ከ3 ሰዓት መንገድ ሄደን ነው፣ ከቤሩት 3 ሰዓት መንገድ ወደ ገጠር ወጥተን ነው። እና እዚህ አካባቢ ላይ ያው ሰውየው የጎረቤት ሀገሩ ብዙ እንትን አትልም። ጥሩ ቦታ ነው። ጦርነት የሌለው ቦታ ነው። እና ለዚች ለትንሽዋ ውሻ ለ3 ሰዓት መንገድ ነው እናዝናና ሄደን ማለት ነው። እንግዲህ ይቺን ውሻ ልትዝናና ነው እኮ፣ አያቸው አይደል? እንግዲህ ምን ይደረጋል? ያው በእኛ ቤሩት ላይ በአብዛኛው ውሻ ከሰው የበለጠ ውሻ በጣም ነው ክብር ያለው። ውሻ በጣም እንትን ማለት በቃ በጣም ነው ውሻ እንትን የሚሉት ማለት ነው። ያላቸው የውሻ ያላቸው እንትን እዚህ ጋራ ምን አባቱ የሆነ ነገር እንትን እያደረገ ነው። ገና 3 ወር፣ የ3 ወር ውሻ ነው፣ ህፃን ነው ማለት ነው። እና በጣም ይንከባከባሉ። እዚህ ሀገር ክብር አላቸው ለውሻ። ለሰው ያክል ክብር ሳይኖራቸው የውሻ በጣም ክብር አላቸው። በያለ ቢያንስ በአንዱ ቤት ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ያለበት ቤት አለ። አንዳንዱ 10 ያለበት ቤት አለ። ለምን እንደሆነ አላውቅም። ውሻ ይበዛል እዚህ ሀገር ማለት ነው። እና ፓርክ ነው እዚህ። እንግዲህ አስባችሁ የዚች ለትንሽ ውሻ ብለን 3 ሰዓት መንገድ ነው ታዘን ነው አዝናኗት፣ ውሃ እንዳይጠማት፣ እንዳይበርዳት፣ ምንም ነገር በቃ ንፋስ እንዳይነካት ተብለን ይኸው ታጅባ፣ በሶስት ሰው ታጅባ ነው እንጂ አይገርማችሁ? በሶስት ሰው ታጅበን ነው። ያው እዛ ጋራ ደግሞ ዋና እንትኗ ነው በቃ የሚያሰነጥላት ነው። ያው ምን ታደርጉታላችሁ? እና በሰው ሀገር ላይ እኛም ያው ትንሽ እውነት ለመናገር እዚህ አካባቢ ላይ ስመጣ፣ ምክንያቱም ዱም ድሽ እያለ አንዴ ሲፈነዳብን፣ አንዴ ቦምቡ እንትን ሲል ጭንቅላታችን በጣም ጭንቀት ውስጥ ገብቶ ነበር። ግን ወደዚህ ደግሞ በዛው በቤሩት ውስጥ ሆኖ ግማሽ ቦታ ሰላም ያለው ቦታ አለ ታውቃላችሁ። በቃ እውነት የኢትዮጵያ አየር ነው ያለው እዚህ ጋር ማለት ነው። የኢትዮጵያ አየር ነው ያለው፣ መንፈሳችሁ ይታደሳል። ጥሩ አየር በቃ የሞተሩ፣ የመኪናው፣ የጩኸቱ፣ የጭሱ፣ የቤት መቃጠል ጭሱ ምናምን አሳልፋችሁ እዚህ በቃ አረንጓዴ ላይ እንደዚህ ጥሩ አየር ስትወስዱ በጣም ደስ ይላል። እውነት በቃ እኔ ሳምንቱ ሙሉ ጭንቅላቴ የሆነ በቃ ነርቨስ ሆኜ በጣም ተረብሼ ነበር። ግን እዚህ ላይ ስመጣ የሆነ አዲስ ስሜት፣ አዲስ እንትን ተሰማኝ ማለት ነው። ምክንያቱም ጥሩ ነገር ነው። እንደ ሀገራችሁ አየር እንትን እንደምታደርጉ ጥሩ አየር ትወስዳላችሁ። ብቻ ደስ የሚል 3 ሰዓት ያክል ደስ የሚል እንትን አሳልፈናል በዚህ በፓርክ ውስጥ ማለት ነው። በቃ አንዳንድ ጊዜ ጦርነቱም እንዳለ ሆኖ ግማሽ ቦታ ደግሞ ሰውየው የጎረቤት ሀገሩ የማይመታት ቦታ አለ። እና ይሄን እላችኋለሁ። እንደዚህ ፈታ ብዬ መጥቻለሁ። ጥሩ አየር ወስጄ መጥቻለሁ። ያየሁት ደግሞ ትንሽ ቀንጨብ አድርጌ ላሳያችሁ ብዬ ነው። እንደምታዩት አያምርም? በቃ ደስ ይላል። ዛፎቹ ግሪኑ በቃ ደስ ይላል። ብቻ በመሀል የሆነ ደግሞ እኔ ሳላስበው እዚህ ጋራ እንትን እየሄድን እያለ እናቴ ህፃን እባብ ወጣችብን። ግን ሰውየው ጎበዝ ነው።
ገደለው። ህፃን ነበረች እና ገደለው።
እና ገለን ሄድን እልሻለሁ። ሄድን ጎበዝ ነበረ። ግድል አድርጎት ወደዛ ወርወር አደረገው። እና እላቸዋለሁ ይሄን ይመስል ነበረ። ይሄን አየር እንትን ብለን ወደ የማይቀረው ቦታ ደግሞ ዱም ዱም የሚለው ቦታ ደግሞ ጦርነት ያለበት ቦታ ተመለስን መጣን። እግዚአብሔር ይመስገን። እንግዲህ ዛሬ ማታው በሰላም ካደርን እንግዲህ አዲስ ነገር ካለ እንመጣለን። አያችሁት? ደስ ይላል።
ያላቸው የሚመስሉ ዛፎች ምናምን በጣም ደስ ይላል። እግዚአብሔርን እንጃ እኔ ደስ ብሎኛል። ሌሽ መባሪ በጣም ደስ ብሎኝ የመጣሁት እና ተከታተሉ። በክላሲካል አስገባላችኋለሁ እስከ መጨረሻው ደስ ይላል። ሀገራችሁን እያሰባችሁ ማለት ነው ስታዩት እና ሰላም ሁንልኝ። መልካም
ምሽት ነው እንግዲህ። አቤት ጌታዬ፣